بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የፈርሃን ቱብ ተከታታይ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ይህ የመዳም ቅመሞች ፕሮግራም ነው። ዛሬ ሁለተኛ እንግዳ ሆና የቀረበችልን እህታችን አለች። ኢንሻአላህ እህታችን ወደ ጥያቄና መልስ ከመግባታችን በፊት ራሷን እስቲ ታስተዋውቅን።
እኔ ኢማን እባላለሁ። ኢማን ሁሴን እባላለሁ። በዩቱብ ስሜ ደግሞ እሙ ባህረድን እባላለሁ። ያው የምኖረው ዱባይ ነው። የመዳም ቅመም ነኝ ማለት ነው አንዷ።
ኢንሻአላህ እንግዲህ ስሟ ኢማን እባላለሁ ብላለች። ኢንሻአላህ የዩቱበሩን እንመጣበታለን በኋላ በጥያቄና መልስ። ኢማን እንግዲህ ወደ ፕሮግራሜ እንግዳ ሆነሽ ስለመጣሽ እናመሰግናለን። የመዳም ቅመም።
አመሰግናለሁ እናንተም የክብር እንግዳ ስላረጋችሁኝ።
Okay ኢንሻአላህ የመጀመሪያ ጥያቄያችን እንዲህ ይላል፣ የት ሀገር ተወላጅ ነሽ ይላል። አሁንስ ያለሽው የት ነው?
እኔ የተወለድኩት ደቡብ ወሎ ጎሴ የምትባል አካባቢ ነው። ያደግኩት ደግሞ ኮምቦልቻ ነው። አሁን ያለሁት ደግሞ ዱባይ ነው።
ዱባይ ነሽ። ማሻአላህ بارك الله فيك። እስቲ ለመሰደድ ምክንያት የሆነሽ ምንድን ነው?
ለመሰደድ ምክንያት የሆነኝ የማየው ነገር ነው። አንደኛው የማየው ነገር ነው። ብዙ ሰው ሻንጣ ይዞ ልብስ ቀይሮ ደግሞ በዛን ሰዓት በ2004 ነው እኔ የተሰደድኩትና በቃ የከሌ ልጅ እኮ ፍሪጅ ገዛች፣ የከሌ ልጅ ሶፋ ቀየረች፣ በገጠር ደግሞ ስትሄድ እንዴ ቆርቆሮ ቤት ሰራች ሲባል ነበርና እኔ ደግሞ የተወለድኩት የድሃ ቤተሰብ አነስተኛ ገቢ ያላቸው ናቸው። ምክንያት ይሄ ነው ለቤተሰብ እና በማየው ደግሞ ሻንጣ ይዘው ይመጣሉ፣ ብር ይልካሉ። ይሄ ላከች የ3000 ብር ነበር በዛን ሰዓትና የከሌ ልጅ እኮ 3000 ብር ደሞዝተኛ ሆና የሁለት ወር ደሞዝ 6000 ላከች። በዛ ጊዜ ብዙ ብር ነበር። 6000 ማለት ሁለት በሬ ይገዛል በገጠር ከሆነ፣ በከተማም ብዙ ነገር ያደርጋል። እና ያ ነበር ምክንያቴ። ያው ዘጠነኛ ክፍል ተማሪ ነበርኩኝ። እሱን አቋርጬ ወደ ስደት መጣሁ ማለት ነው።
بارك الله فيك። ኢንሻአላህ እስቲ ከስደትስ ምን ተማርሽ?
ከስደት የተማርኩት ጥንካሬ ማለት ፈተና ምንም ቢበዙ ያኔ ጠንክረህ ታልፋለህ። ጥንካሬ ነው የተማርኩበት። ድንን ተምሬበታለሁ። አልሐምዱሊላህ።
ማሻአላህ ማሻአላህ። እንግዲህ ያው YouTuber ነሽ። ሶስተኛ ጥያቄ ነው። YouTuber ነሽ። በቻናልሽ ምን ማስተማር አቅደሻል? እስቲ አንድ ሰው YouTube ስከፍት የሚያስተምረው ነገር አለ ወይ ደግሞ የሆነ የይዞ የሚመጣ ነገር አለ ወይስ እቅድሽ ምንድን ነው YouTube ስትከፍቺ?
እኔ YouTube ስከፍት እንዳጋጣሚ ነው የከፈትኩት። ማለት በሆነ ያጎቴ ልጅ ነበር የጠፋና ብዙ YouTuber ኦች ለምኛለሁ። እንዴ እንዴት ይህን ያህል እንትን ይላል እንዴ ብቻ በሆነ ስሜታዊ ሁኜ ነው የከፈትኩት። ከተከፈተም 3 ወር ወይም 4 ወር ነው። ከዛ በኋላ ላይ ግን አሁን እቅድ ያለኝ ሀገሬ ገብቼ የደከሙ ሰዎች አሉ፣ ሰው የማያውቃቸው በተለይ በገጠራማው አካባቢ፣ ከተማው እንኳን ብዙ እንትን ይላል፣ ግን ገጠራማው በተለይ በእኛ ባለሁበት አካባቢ ብዙ የተቸገሩ አሉ፣ እናቶች አሉ፣ በቃ አቅመ ደካሞች አሉ። እነዛ ወደ ሚዲያ አቅርቤ በቃ በማገኛት ሰንቲም እኔ ኑሮኝ ምናምን አይደለም፣ በማገኛት ሰንቲም እነሱን ለመርዳት ነው እቅድ ያለኝ ማለት ነው። ኢንሻአላህ አላህ ደግሞ ያሳካልኝ ይሆናል።
ኢንሻአላህ ይሳካልሻል ኢንሻአላህ።
ግን ገና ነው አሁን።
እንግዲህ ያጎትሽ ልጅ ያገኘሽ ወይስ ገና ነው?
እስካሁን የሚገርመኝ የፖሰተልኝም ሰው የለም። ስሪልኝም ብሎኝ ስሪ ፖስትልሻለሁ ብሎኝም የሰራውም ሰው እስካሁንም አልፖሰተልኝም። ግን አሁን ሁሉም ጋር ተውት ብዬ እንደውም ዛሬ ጠዋት ነው በጣም ተናድጄ ራሴ ፖስተኩት። ገና ሁለት ሰው ነው ያየው።
ማሻአላህ።
ምንም የለም እስካሁንም አልተገኘውም ማለት ነው።
ሁለት ሰው 202,000 ያልሻል አላህ ካለ።
ኢንሻአላህ ባለበት
እናንተው ነው የእነሱን እኮ በነገራችን ላይ እነዚህ YouTuber ኦች የምታሳድጉ እናንተ ናችሁ። ያልታወቃችሁ የመዳም ቅመሞች ቤት ውስጥ ታፍናችሁ ድምጻችሁ ታፍኖ ለምናችሁ እንኳን እነሱን ፖስቱልን ስትሉ አይፖስቱላችሁ። ግን እናንተ ራሳችሁ ነው በምታው ሰብስበው እነሱ ብዙ ብር የምታገኙትና ብዙ ጊዜ YouTuber ኦች እናንተን ባይንቁ ባይነኝና ብዙ የምታየው እንዲህ አይነት ነገር ጥያቄ
ቅሬታ አለኝ።
አዎ ኢንሻአላህ መጨረሻ ላይ መልእክትን አስተላልፋለሁ። እንግዲህ አራተኛ ጥያቄ ሀገራችን ላይ ያለው ችግር ታውቃለሽ። በአሁን ጊዜ የተከሰተ ረብሻ ብጥብጡን እያየሽ ነው። መንስኤው ምንድን ነው ብለሽ ታስቢያለሽ?
መንስኤው ወላሂ እኛ ራሳችን ነን። እኛው ራሳችን እኛ አሁን እዚህ ቁጭ ብለን በተመቻቸም ኑሮ ሆነ ባልተመቻቸም ኑሮ አንድ YouTuber ወይ ደግሞ አንድ ሰው ጥሩ ነገር ወይ እርዱ ወይ የሆነ ነገር ተማሩ ወይ ደግሞ በዲን ዙሪያ ክርስቲያንም ሆነ ሙስሊም ሆነ የሆነ ነገር ሲከፍት እሱን ጥለን እናልፋለን። የሆነ ሰው ግን አማራ ይሄ ነው ወይ ኦሮሞ ይሄ ነው ወይ ትግራይ የሆነ ብቻ የሆነ አንድ ብሔር አንስቶ እንትን ሲል በቃ ለማየት ያለን ጉጉት፣ like ለማድረግ ያለን ጉጉት፣ ለመሳደብም ሆነ ስንሰርበውም ሆነ ስናየውም ሆነ ድጋፍ እየሰጠነው ነው። ያን ሰው ድጋፍ ነው እየሆነ ነው እኮ ነው። ሰደብነውም ድጋፍ ነው፣ አየነውም ድጋፍ ነው። Dislike ማድረግ ሁሉንም ነገር ስናደርግለት ያ ለሱ ትልቅና ሞራል ነው። ብርም እየሰበሰበብን ነው። ሁለተኛም ደግሞ እዛ ያለ ቤተሰቦቻችንን እንትን እያለብን ነው ያለው፣ ማለት እየጎዳ ነው። አሁን እኔም ግማሽ ቤተሰቤ ነው የተጎዳው፣ እየጎዳ ነው። ለምን በማን ምክንያት? በራሴ ምክንያት ቁጭ ብዬ ባየውን ነገር፣ ቁጭ ብዬ በሰራሁት በእጄ ወይ ባየውን ነገር ያ በራሳችን ምክንያት ነው ብዬ ነው የማስበው እንጂ በማንም ምክንያት አይደለም። እኛ እዚህ ቁጭ ብለን በምናደርገው ነገር ነው ይህ ሁሉ የመጣው።
ኢንሻአላህ እስቲ ይህ ችግር እንዴት ብናደርግ ነው ወደ ሰላም እንመጣ ብለሽ ታስቢያለሽ? መፍትሄውስ?
ወላሂ እንግዲህ ዱዓ ነው። ሁሉም በሃይማኖቱ ዱዓ ያርግ። ካለንበት ደግሞ ነገር እንቆጠብ ማለት በምናረገው ነገር በምናረገው ንግግር ብንቆጠብ ዱዓ ብናረግ ኢንሻአላህ ወደ ነበረበት ይመለሳል ብዬ አስባለሁ።
ሁሉም ይስተካከላል ማለት ነው። እሺ thank you አመሰግናለሁ። የአምስተኛ ጥያቄ ባለትዳር ነሽ ይላል። ከሆንሽ ከትዳር ምን ተማርሽ? ላላገቡስ ምን ትመክራለሽ? ካልሆንሽስ ለምን አላገባሽም ይላል።
ባለትዳር ነበርኩ። ያው በአንዳንድ ነገር ፈርሷል። ግን ለባለትዳሮች የምመክረው ነገር ማለት ላላገቡት የምመክረው ነገር በጊዜ ሁሉም ነገር በጊዜው ነውና በጊዜው እንትን ቢሉ ይቺ ያለንባት ጊዜ በጣም አጭር ናት። ይሄን ሰርቼ ይሄን አርጌ ይሄን ሰብስቤ ይሄን ሰብስቤ አንድ ነገር በቃ ዘራችንን እንኳን ሳተካ አላህ ሱብሃነሁ ወተዓላ ሊወስደን ይችላል። ያ የምንሰበስበው ነገር በአንድ ሰዓት ነው እንትን የሚለው ወይ በአንድ ደቂቃ ማለት ነው። እና በጊዜ ሁሉም በጊዜው ያምራልና በጊዜ ትዳር ቢይዙ ቢወልዱ ደስ ይለኛል። እኔ የአንድ ወንድ ልጅ እናት ነኝ ማለት ነው።
ማሻአላህ አንድ ልጅ አለሽ ማለት ነው።
አንድ ልጅ አንድ እናት ነኝ። አዎ።
ኢንሻአላህ አላህ ያሳድግልሽ። በነገራችን ላይ እዚች ድንገት ሴቶች ገና ያላገቡት እንዲህ አገብቶ መለያየት አለ ብሎ ወይ ደግሞ የሚፈሩት ነገራቶች አሉና ሁሉም ቦታ አይደለም ይሄ ነገርና ልክ መለያየት እንዳለ ጥሩ ትዳርም አለ ይመስለኛልና ትዳር ላይ የሆነ ጣፋጭ ነገራቶች አሉ አይደለ?
በጣም።
ስለዚህ ይህን ፈርታችሁ አትመለሱ የሚለው ምክር ካለሽ ለግሻቸው።
በነገራችን ላይ ገብቶ ማየት ይሻላል። አሁን በዱር ትዳር እኮ እስር ቤት ነው፣ ትዳር እኮ ምንድነው፣ ትዳር እኮ ምንድነው ይላል። ግን እንደ ትዳር ደስተኛ የሚያደርግ ነገር የለም። ሁለተኛ ደግሞ እንደ ልጅ ትዳር ስትይዝ አንድ ሰው ኢማን ሙሉ ይሆናል። በቃ እኔ እንጃ ትዳር ማለት የዱንያ ትልቁ ደስታ ማለት ትዳር ነው። ትዳር ውስጥ ሆነህና ትዳር ውጭ ሆነህ እንዲህ ነው እንዲህ ነው እስር ቤት ነው። ያን እንግዲህ የውጭ ወሬ ወይ ደግሞ የፍርሃት ወሬ ነው እንጂ ገብቶ ቢያውጥ እንደ ትዳር የሚያስደስት ነገር የለም። አላህ ካልፈቀደው እንትን ይላል። ያኔ እንደዚህ በፈራ ነው ብቻ ሳይሆን ያን የራስ ጥንካሬ ይወስነዋል። እና ደግሞ ብዙ ሴቶች ከማግባታችን በፊት እንትን ብናይ ያ ሰውዬ ይሆነናል ወይ ወይስ አይሆነንም ወይ እንትን ብንል ብንመርጥ ነገር እላለሁ እንጂ ትዳር ያስደስታል በጣም።
ማሻአላህ
እንደዚህ እንደሚወራው ነገር አይደለም
ማለት ነው። በደንብ ማጥናት ግድ ነው ማለት ነው አይደለ?
አዎ በደንብ አዎ።
ኢንሻአላህ። እሺ ስድስተኛ ጥያቄ በስደት ዓለም ያለሽ ያስደስተሽ ወይም ያሳዘነሽ ነገር ካለሽም እስቲ።
ያሳዘነኝ ነገር ያው በስደት ስንሆን ብዙ የሚያስደስት ብዙ የሚያስከፋ ይኖራል። አጎቴ ነው ማለት አየዋለሁ ብለህ ልብስ ገዝተህ በቃ ብዙ process ታደርግና ያንን ሰው አይኖር እሱ ሳይኖር አንተ ታስብለታለህ። ግን ይሄን ከማሰብ በፊት ለካ እሱ ወደ አኼራ ሄዷል። ከዛ በኋላ ይሄን ገዝቼለት ይሄን አድርጌለት ይሄን ሄጄ ይሄን ሄጄ ብዬ አዘጋጅቼ ጨርሼ ነበረ። እቅድ ይዤለት መቼ እንደሚሄድ ያው ቤተሰብ እንሄዳለን ብለን እናስባለን እና እነዛ ሳረግ የሆነ ሰዓት ላይ እሱ ማረፉን እንትን አልክ። በቃ ልቤ ተሰበረ። በዛን ሰዓት በጣም ያዘንኩበት ሰዓት የዛ ነው። ተደሰትኩበት ሰዓት ሁልጊዜም ደስተኛ ነኝ። በወር ደሞዝ መጥቶ ለእናቴ በምልከው ለልጄ በማረገው ነገር ሁልጊዜም ደስተኛ ነኝ። ምክንያቱም የእነሱ ደስታ ደስታ ነው እና ሁልጊዜ በምልከው ነገር ደስተኛ ነኝ ማለት ነው።
ያኔ ይሄ ነው ብዬ አልገልጸውም። በወር አንድ ጊዜ ግን እደሰታለሁ ብር ስልክላቸው።
ማሻአላህ ብር ስታገኝ ትደሰቻለሽ፣ ምክንያቱም የደከምሽበት ስለሆነ።
ልኬ በቃ ብራችሁ ደርሶላችኋል ስል በዛን ሰዓት እደሰታለሁ። የእነሱን ፈገግታ ወይም የእነሱን ምርቃት።
የአንቺን እጅ ነው የምጠብቁ።
አዎ ያኔ በአቅመ ደካማ ቤተሰብ ነው ያለ ብያለሁ። ያው እኔ በእህት ወንድሞቼንም እኔ ነኝ የማስተዳድረው። አልሐምዱሊላህ አሁን ሁሉም ማድረግ ይዞልኛል። ግን ያኔ እኔ ነኝ አስተዳዳሪ ብዬ ለያዘው።
ማሻአላህ ደስ የሚል ነው። እሺ አንድ የመጨረሻ ጥያቄ ይሆነኛል ብዬ አስባለሁ። እስቲ በህይወትሽ የገጠመሽ ነገር ገጠመኝ ካለሽ የሚያስቅም ሆነ የሚያሳዝን ካለ ለሰው አስተማሪ ይሆናል የምትይ ነገር ወይ ፈገግ ያደርገናል የምትይ ነገር ካለ አካፊ።
የሚገርመው በረመዳን ነው ሁለቱም ፈገግ የሚያደርገው የሚያሳዝነውም የገጠመኝና መጀመሪያ ስደት ስመጣ ማለት ኢትዮጵያ የሚወራል ሳውዲ ነው መጀመሪያ ስደት የሄድኩት እና 2004 ነሐሴ 14 አካባቢ ነው የሄድኩት። ረመዳን ፍች ነው ደግሞ በ15 ወይ ደግሞ በማግስቱ ነው በ15 አካባቢ ነው መስለኛል ባልሳሳት ጊዜ ቆየና እንጀራ አለ የኢትዮጵያ እንጀራ አለ ሳውዲ ይገዙልሻል ምናምን በቃ ብዙ በዛ ሰዓት ብዙ ይወራል። እንደዚህም ስልክ የተስፋፋ አልነበረም መረጃ አይኖርም እና አንዳንድ ሰዎች ሲመጡ ብዙ ነገር እንትን ይላሉ ማለት ነው። ብዙ ነገር ይነግሩሃል የእውነቱንም የውሸቱንም። እና እኔ ሄድኩት የመጀመሪያ ነው። በቃ እንጀራ በወጥ ነው በዶሮ ወጥ ቡፌ ምናምን አድርገው ሀብታሞች ናቸው ስለሚባል በቡፌ ነበር የጠበቅኩት ማለት ነው። እኔ እንጀራ እነሱ ጋግረው እኔ ሊያበሉ ማለት ነው ገዝተው የሳውዲዎች እና ሲሄድ ማታ ሩዝ ቀረበልኝ። አልበላም ተቆጥቼ አደርኩ። ከዛ ጠዋት ደግሞ ነጭ ቂጣ አለና እሱ ቀረበልኝ ቁርስ። አይ ገና ነው ገና ይሆናል ገና አላቀረቡልኝም ብዬ እሱንም ደግሞ እንትን አልኩኝ ማለት አልተበላኝም። አልተበላኝምና አይ ገና ይሰራል እያልኩ ወላሂ ነው የምለው፣ ግን እያየሁ ነው አይሰሩም እንደ ዶሮ ወጥ አይሰሩም እንደ እንጀራ አይገዙልኝም እንደ እያልኩ ሁልጊዜ ፍሪጁን እየከፈትኩ ነው የማየው ይገዙልኝ መስሎኝ ማለት ነው። ከዛ ሳያቸው አያቀርቡም። እናቷ ቤት ይዛ ሄደች ማለት ነው። አይ እናቷ ቤት ይሆናል አበሻ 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 አለች። አይ አበሻ ሰራተኛ አለኝ ማለት ነው እናቷ ቤት ይዛ ትሄዳለች ብላ ብዬ እኔ በቃ ውስጤ በቃ እዛ የዶሮ ወጥ በእንጀራ እበላለሁ ብዬ ነው ሀሳቤ። ቁርሴንም አልበላሁም እራቴንም ሳልበላ ነው ያደርኩት። ለምን ያን ዶሮ ወጥ እየጠበቅኩ ነው፣ በዓል ነው። ከዛ ሄጄ አበሻ ሰራተኛ አገኘሁኝ። በጣም ደክሞኛል። ብቻ 24 ሰዓት መንገድ ነው በመኪና የሄድኩት። ከጅዳ ነጅራን የሚባል ቦታ ነኝ ያለሁት። የት እንዳወረደ በዛን ሰዓት ብዙ እንትን አልልም። የ24 ሰዓት መንገድ ተጉዤ ስለ መኪና ወቅቶኛል፣ በጣም ደክሞኛል። እና አንዳንድ ጊዜ እኛ አበሻዎች በዘር ሳይሆን በቃ ክፉ አላህ ልባችንን ያደረቀብናል ያገራልንም አለ። ከዛ የደሴ ልጅ ናት፣ አፉ ብያታለሁ። በአሁኑ ሰዓት ቂም የለኝም። 4 ወር ሆኗታል እዛ ቦታ ከመጣኝ ማለት ነው። እዛው ቤት ከሰራ 4 ወር ሆኗታልና በጣም ደክሞኛል፣ መኝታ ነው የምፈልገው፣ በቃ አዲስ ሁሉ ነገር አዲስ ነው፣ በቃ መኝታ እፈልጋለሁ ስላት እሷ እየሰራች ነው እና ኩሽና ከእግሯ ስር እዚህ ተኛለች። ያው እኔ የምሰማው ሽንት ቤት የሚያስተኛሉ እዚህ ቦታ የሚያስተኛሉ ስለሚባል አይ ክፉ ሆነው ነው ብዬ በእግሯ ስር እንቅልፍ ወስዶኛል። በቃ ምንም እሷ ከላይ ወጥ እንትን ማለት ብዙ ሰው አያት ቤት ነው ይሄር ነው በጣም ብዙ ሰው አሉ። እሷ ትሰራለች ከላይ፣ እኔ ደግሞ ከእግሯ ስር ተኝቻለሁ። ምንም የለው ፍራሽ ምናምን የለውም። ብዙም ብሎ በላጡ ብቻ ነው እንትኑ ብቻ ነው ማለት ነው። ከዛ ለካ እነሱ እብድ መስያቸዋለሁ። ምክንያቱም እዛ ላይ እንዴት ሰው ይተኛል? ከላይ ምግብ እየተሰራ ከእግሯ ስር ነው የተኛው እና እየመጡ ያዩኛል ምናምን። እሷም ደግሞ ዝም ብላለች። 4 ወር ነው ትንሽ ቋንቋ ትችላለች። እና መጨረሻ ላይ ሴትዮዋ ቀሰቀሰችኝና ከሌላ ቤት በጣም የምታውቅ ልጅ አስተርጓሚ አመጣች። እብድ ነሽ እያሉሽ ነው፣ ሁሉም መጥተው እያዩሽ ነው፣ እየሳቁብሽ ነው፣ ወይ ልመልሳት እብድ ናት ህመምተኛ ናት እያለች መሆነሽ ነው የተኛሽው ስትለኝ እንዲህ ይህቺ እኮ ስሟን ጠራሁና ይቺ እኮ ታኝ ብላኝ ነው እዚህ የተኛሁት፣ እኔ ደግሞ በጣም ደክሞኛል መተኛት ፈልጌ ነው እንጂ እብድ አይደለሁም ደግሞ አያመኝም አልኳት። ከዛ በኋላ ሰዎቹ በቃ ስብስብ ብለው ነው የሳቁብኝ ማለት ነው። እንደ ሀገራችሁ ኩሽና ይተኛሉ እንዳለ እኔ እንጃ እኔ ተኛ አለችኝ። እኔ ተኛ በጣም ደነገጥኩ። ለእኔም ልጅቷም በጣም ያቺ ቋንቋ የምትችል ነውር ነው አረብ እንትን ኩሽና አይተኛም፣ በተለይ ምግብ እየተሰራ አንቺ ከእግሯ ስር አትተኝም። ጠባብ ናት ደግሞ ኩሽናዋ በጣም ጠባብ ናት። እግሬን አልዘረጋሁም ዲኮርት ነው እና ነገረችኝ።
ትልቅ ገጠመኝ ነበር። በጣም እኔ እንጃ እስካሁን ህሊና እንትን ማንልበት። አሁን እነሱ በዘር ወይ አሁን በአሁን ሰዓት ቢሆን ያ እንደዛ ሚዲያ ላይ ቢወጣ ኖሮ ወይ ኦሮሞ እና ሁና ነው ወይ አማራ እንዲህ ናቸው ይባል ነበር። ግን ሰው ብቻ በሆነ ይህ ክፋታችን አላህ ሲሰጠን ነው። በቃ ልባችን እንትን ስለሆነ በዘር አይደለም የሚሄደው። ሁለተኛ ገጠመኝ ደግሞ የዛሬ 2 ዓመት ረመዳን ሰዓት ነው እና ቤት ቀየርኩ። ቤት ቀይሬ በጣም መጥፎ ሴት ናት ያጋጠመችኝ እና በጣም ከምለው በላይ 1 ወር ከ20 ቀን የተቀመጥኩበት፣ ግን ምግብ ምንም የለም። ምንም በቃ ምንም ምን ልበል፣ የ3 ቀን የ4 ቀን ሩዝ ነው የሚሰጥ። ከበጎቹ ተከፍሎ ለበጎቹ ንጹህ ይሄዳል፣ ለእኔ ደግሞ ዝም ብሎ ቆሻሻ ይሰጠኝ ነበርና ምን በቃ ደሞዝ እንደዛ እንደዛ እያልኩ ደሞዝ ደረሰ። ብቻ ሩሄን አወጣት እንደምንም ብዬ።
ለበጎችም ሰጥሽ አንቺም ሰጥሽ?
ለበጎቹ ንጹህ ይሰጣል። በግ አላትና በጎቹ ቆሻሻ አንስቼ ስሰጣቸው በጎች እኮ ይሞታሉ ትለኛለች። እንዴ እኔ እኮ ሰው ነኝ፣ አንቺ በጎች እኮ ቢሞቱ ችግር የለም ስጋቸው ይበላል። እኔ እኮ ሰው ነኝ።
ከየት አንስታ ነው የምትሰጥሽ አንቺ?
ሰዎቹ ይተራርፋቸውና ፌስታል ይቀመጣል። ሁሉም ከልጆቿ ይተርፉና ፌስታል ይቀመጥና ያ ከፌስታል እንትን የዛሬው አሁን ፌስታል ከገባ የዛሬው ይቀመጣል፣ አይሰጠኝም። የነገው ወይ ደግሞ ከነገው ወዲያ የነበረ ይሰጠኛል። እኔ ደግሞ ለምን ይህን እበላለሁ በግ እኮ አይደለም ምናምን ስላት፣ አይ የኔ በጎች እኮ ይሞታሉ፣ አንቺ እኮ ኢትዮጵያ እኮ በግ ናቸው፣ ምንም ችግር የለም ብትሞች ትለኝ ነበር። እኔ ደግሞ በጣም እንጃ የሆነ ኃይለኝነት ስላለኝ መሰል በጣም እንሰዳደባለን፣ ምን እንላለን። መጨረሻ ግን ምግብ አልበላም ማለት ነው። ደሞዜ ይሰጠኛል።
የት ሀገር ነው ይሄ?
ብር ተሰጠኝ። ዱባይ ይዞ ዱባይ በቅርብ የዛሬ 2 ዓመት ነው ቤት ቀይሬ ነው።
Okay።
ግን በዚሁ ማስተላለፍ መነጋገር ንግግርም ብዙ አልችል፣ ማስተላለፍ ፈልገው ብዙ ጊዜ ቤት የሚቀይሩ ሰዎች እኔ አሁን ከጥሩ ቤት ወጥቼ ነው እንደዛ እንትን ያለው። በቃ እኔ እንጃ ከአንዱ አንዱ ይሻላል። እንደዚህ በተለይ ውጭ የምንሰማው ነገር ይህን ያህል ብር ይከፈልናል፣ ስጦታ እንደዚህ አለው እንደዚህ አለው። ወላሂ አልሐምዱሊላህ ደሞዛችን ከተከፈለን በስነ ስርዓት ይሄ ትልቅ ነገር ነው። ምክንያቱም አንዱን ቤት ስንቀይር ያ ጥሩ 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 አለ እያልን ስንሄድ ወደ መጥፎ ነው እየገባን ያለው ነው። እና እኔም በጣም ጥሩ ቤት ነበርኩኝ እንደዚህ የምሰራው ደሞዜን በስነ ስርዓት ይሰጥ ነበር፣ ለሰራተኛ ክብር ነበራቸው። እና በአጋጣሚ ነው ያኔ አልተስማማንም። እኔ ልጄን አይቼ መምጣት እፈልጋለሁ፣ እሷ ደግሞ አትሄጂም በማለት በዛ አልተስማማን ሆኖ ሄጄ ኢትዮጵያ ተመልሼ መጥቼ ነው።